Depression፣ ድባቴ ወይ ድብርትና anxiety ወይ ደግሞ ጭንቀት አንድ ነው ወይ? አይደለም። ወደዚህኛው ከመሄዴ በፊት ግን አንድ ነገር ልበል። ሌላ ደግሞ አንድ word ብዙ ጊዜ ደጋግመን የምንጠቀመው አለ። Stress፣ stress፣ stress እንላለን ብዙ ጊዜ። Stress የምንለው word ውጥረት የሚለውን ነው የሚገልጸው። እንግዲህ ከስራ ብዛት የተነሳ ውጥረት ውስጥ ልንገባ እንችላለን። ከኑሮ ጫና የተነሳ ውጥረት ውስጥ ልንገባ እንችላለን። በአጋጣሚ ያልተጠበቀ ነገር ሲያጋጥመን ውጥረት ውስጥ ልንገባ እንችላለን። በ financial እጥረት ውጥረት ውስጥ ልንገባ እንችላለን። በማህበራዊ ኑሮ እዚህም እዛም በአንድ ጊዜ መገኘት ባለመቻል ውጥረት ውስጥ ልንገባ እንችላለን እና ይሄንን ነው stress ብለን የምንገልጸው። እና stress የሚለው ነገር የጫና መብዛት፣ በአንድ ጊዜ ማድረግ ከምንችለው ነገር በላይ ኃላፊነት ሲኖርብን፣ task ሲኖርብን ማለት ነው። ከዛ ውጭ ግን depression፣ ድባቴና ጭንቀት አንድ አይደለም ስንል ምንድን ነው? አንደኛ ነገር depression ን በደንብ ያብራራውበት ቪዲዮ ላይ depression ያለበትን ሰው አይተን በፍጹም depression አለበት የምንልበት አጋጣሚ የለም ማለት ይቻላል። ምክንያቱም አካላዊ ምንም አይነት ስሜት አናይበትም። አንዳንድ ጊዜ ደግሞ depression ም እያለባቸው እየታገሉ የሚኖሩ ሰዎች ስላሉ ከኛ ጋር ነው የሚውሉት፣ አናቅም። ውስጡ ያለውን ነገር በፍጹም ስለማናቅ ማለት ነው። በተቃራኒው ግን anxiety ወይ ደግሞ ጭንቀት የምንለው በሶስት መንገድ ሊገለጥ ይችላል። አንደኛው የአካላዊ፣ ስሜታዊና behavioral ወይ ደግሞ የባህሪ ለውጥ ልናይባቸው እንችላለን። ይህንን ስንል ምንድን ነው? ብዙ ጊዜ anxiety ወይ ደግሞ ጭንቀት ያለባቸው ሰዎች ዋና በቃ የሚታወቅበት ነገር ስጋትና ፍርሃት ነው ያላቸው። ስጋትና ፍርሃት ሁል ጊዜ መጥፎ አይደለም። ጤናማም ሰው አንዳንድ ጊዜ በሁኔታዎች ይፈራል፣ ይሰጋል። ግን ይሄ በተደጋጋሚና በጣም ደግሞ በኃይለኛው በከፍተኛ ደረጃ ኑሯቸውን እንኳ መምራት እስኪያቅታቸው ድረስ ሰዎች በ anxiety ወይ ደግሞ በጭንቀት የሚመቱበት ሁኔታ አለ። እሱ ነው disorder የሚሆነው ማለት ነው። ከዛ ውጭ ግን ሁላችንም ለምሳሌ ፈተና ሲኖርብን እንፈራለን ወይ እንሰጋለን። Interview ስንሄድ እንፈራለን፣ እንሰጋለን እስኪያልፍ ድረስ ማለት ነው። ደግሞ ወደ በሽታ ሲለወጥ ግን በቃ ሁሉ ነገር የምናስበው መጥፎ ይሆናል ብለን ይሆናል። በቃ ወይ ብቻዬን ነኝ፣ የሚረዳኝ ሰው የለም እንላለን። ልሞት ነው ብለን ልናስብ እንችላለን። ወይኔ አሞኛል ልንል እንችላለን። እና እንዲያውም የትኛውም ነገር ወደ negative ነው የምንወስደው። ትንሽ ሲያመን ልሞት ነው ልንል እንችላለን። እና ከዛ ውጭ በአካልም ደግሞ ይገለጣል። እንዴት ነው የሚገለጠው? በአካል የሚገለጠው በቃ ሲመታን ይሄ anxiety ላብላብ ማለት፣ ድካም መሰማት፣ የልብ ምት መጨመር። አንዳንድ ጊዜ ልባችን ሲመታ እንሰማለን። በቃ ዱብ ዱብ ሲል እንሰማለን። በቃ ልንሞት የሆነ ያህል ነው የሚሰማን እና ይህንን ነው anxiety የምንለው። አንድ ምሳሌ ልንገራችሁ። ጤና ተማሪ ነበርኩና ትምህርት ቤት እያለሁ anxiety አጋጥሞኝ ነበረ። አንደኛ ነገር ከቤተሰብ ተለይቼ ለመጀመሪያ ጊዜ ርቄ የኖርኩበት፣ ብቻዬን የኖርኩበት ጊዜ ነበረ እና ብቻ የሆነ ጊዜ ላይ ትምህርት ቤት ውስጥ pathology መምህራችን ስለ cardiac disorder ሲያስተምር፣ ስለ ልብ ህመም ማለት ነው። በቃ በቪዲዮ በምናምን እያደረገ ሲያስተምር እየተማርኩኝ በቃ ልቤን የታመምኩ ያህል ተሰማኝ። ልቤ መምታት ጀመረ፣ አላበኝ። ጓደኞቼን በቃ ልቤን አሞኛል ብያቸው በታክሲ አባብሰው አዲስ መሰለኝ አዲስ ቦሌ ቀለበት መንገድ ላይ ያለው የልብ ሆስፒታል ወሰዱኝ። እዛ ስደርስ በቃ every diagnose አድርገው እንዴ ምንም የለብህም አሉ። እና ይሄ medical student syndrome ነው የሚባለው። ከ70 እስከ 80 የሚሆኑ የጤና ተማሪዎች ያጋጥማቸዋል። እየተማሩ ያሉት በሽታ የያዛቸው የሚመስላቸው ጊዜ፣ ለምሳሌ ሁሉንም በሽታ ከትንሽ ጀምሮ እስከ ትልቅ ስለሆነ የምንማረው፣ የሆነ ቦታ ላይ ሲያመን ከምናውቀው ከከፋው በሽታ ጋር እያያዝን የሆነ ነገር ሲሆን በቃ ትልልቅ በሽታዎችን ማሰብ፣ በቃ ልሞት ነው ማለት። ለምሳሌ ደግሞ ትምህርት ቤት ዩኒቨርሲቲ ላይ ደግሞ ይሄ ነገር እንደሚበዛ አውቃለሁ፣ ስራ ላይ ስላጋጠሙኝ ማለት ነው። እና ፈተና ይፈራሉ።
ጊዜም እያላቸው፣ ለማጥናትም ጊዜ እያላቸው ፈተናውን አጥንተው እንደሚያልፉ ሳይሆን የሚሰማቸው፣ anxiety ያለባቸው ልጆች፣ ጭንቀት ያለባቸው ልጆች ፈተናውን ተፈትነው የሚታያቸው በአእምሯቸው ፈተናውን ተፈትነው ወድቀው ከግቢ ተጭረው ከዛ በኋላ ቤተሰቦቻቸው ደግሞ በቃ የሆነ ነገር የሚጀምሩበት የሚሰጧቸው ገንዘብ የላቸውም። ስለዚህ ጎዳና ላይ ወድቀው ነው ራሳቸውን የሚያዩት። ገና እኮ ምንም አልተፈጠረም። ስለዚህ በቃ anxiety ያለበት ሰው በእንደዚህ አይነት ነገር ነው የሚሰቃየው። የሚነግድ ከሆነ ከስሮ ነው ራሱን የሚያየው። ፈተና ሊፈተን ከሆነ ወድቆ ነው ራሱን የሚያየው። ገና ባልሆነ ነገር፣ ባልተከሰተ ነገር መፍራት ነው። እና እንደዚህ አይነት ነገር ሲያጋጥመን የጤና ባለሙያ ማናገር፣ እርዳታ ማግኘት normal የሆነ ህይወት እንድንመራ ያደርገናል ለማለት ነው። እነዚህም ቪዲዮዎች የምሰራው awareness create ለማድረግ ነው። እነዚህ ቪዲዮዎች ለምንም አይነት ሕክምና የሚውሉ ቪዲዮዎች አይደሉም።